በተለይ ድምፁን ከመስማት አንፃር አንዳንድ ጊዜ conscious አንሆንም ስንንበረከክ ብዙ ስለምናወራ እና ደግሞ obsession ም አለ። አስሬ profile ሏን ማየት፣ አስሬ እሷን ስለእሷ፣ ከዛ በዛ obsession ስለሆነ የምንበረከከው እግዚአብሔር የሚያጸደቀልንም ይመስለናል። እና ይሄ በዛን ሰዓት የተፈጠረው ይሄ ሙቀቱ more የጌታን ድምፅ እንዳንሰማ፣ ብንሰማም የአጋንንት ድምፅ ሁሉ ሊመስለን ይችላል። ግን ጌታ ደግ ስለሆነ red flag ኦች ያሳያል። ቅድም በጣም የገረመኝ ስታወሪ ሰውየውን ያስለፈልፈዋል ስትይ ነበር። እና አንዳንድ ጊዜ ሰውየው ሆኖ የማያውቀውን ሁሉ አንቺ ፊት ያደርገዋል። አንዳንድ ሚስጥሮችን ይነግርሻል። ግን still አንዳንድ ሰዎች ተጎዳን፣ በኋላ እንደዚህ ተታለን ምናምን የሚሉ ሰዎች እነዚህን red flag ኦች አልፈው የሄዱ ሰዎች እንጂ ጌታ ዝም ያላቸው ወይም ያላሳያቸው ሰዎች አይደሉም። እዚህ ስንንበረከክ እስክሪብቶ ደብተር ይዘን ሌላው ጓደኞቻችን የሚነግሩንን ነገር seriously ብንሰማ፣ ጌታ በዛ ውስጥም አልፎ ይህን ሰው ጫማ እንኳን ሲገዛ ይህ ጫማ I think አንቺ ላይ አያምርም ምናምን ሲባል ይሰማል። ሁለታችሁም ግን አላያችሁም ሲል ሰው ማዳመጥ ቢቻል፣ ብዙ ጊዜ እንደውም ከጓደኞች እንዲህ ከሚሏቸው ሰዎች በጣም ነው የሚርቁት እንደዚህ አይነት ሰዎች። ሌላው lust ስ ቢሆን ብዬ አስባለሁ። አንዳንድ ጊዜ ልጅቷን ለአጭር የመፈለግን፣ ልጅቷን ማስጨነቅም፣ እሱንም እሷ ከሆነች እንደዛ። እና ይሄ lust ከሆነ ደግሞ ኃጢአትም ነው፣ ረጅም ርቀትም አይሄድም። በፊልምም ላይ የሚታዩት ነገሮች እኮ ቶሎ ተያይዘው ወደ አልጋ መሮጥ በኋላ ላይ መለያየት ነው። ሌላ በቃ በ trauma የተሞላ ነገር ነው። ሌላው ፍቅርን ምን ሳስብ ቅድም አንቺም እያልሽ ነበረ፣ አይናማ ነው የሚለው ነገር አይቶ calculate አድርጎ መቀበል፣ ትከሻዬ ይችለዋል ብሎ መቀበል ነው እንጂ በቃ እኔ ሳስባት ይነዝረኛል ወይም እሷን ሳስብ በቀኑ ብርሃን ይታየኛል ምናምን ማለት አይደለም። ስለዚህ just ይሄ በእንደዚህ አይነት ሀሳብ ውስጥ ያሉ ሰዎች እና እንዲህም ደግሞ expect የሚያደርጉ ሰዎች አሉ። ይሄ አሁን ድርሰት ማንበብ ምናምን፣ ይሄ አለም ልቦለዶች ምናምን፣ ከዛ እንዲህ አይነት romantic የሆነ life expect የሚያደርጉ ሰዎች፣ እንደዛ ካልሆነ ብቆሜ ብቀር ይሻለኛል ምናምን፣ ይሄም spiritual አይደለም። እና በጣም ብሌን የሌለው ምንም እንከን የሌለውን ሰው ፈልገን አናገኝም። ግን ድካም ያለበት ሰው ግን ደግሞ እኛም ድካም ያለብን ሰዎች ነን። ይሄን አንዴ ምን አሰብኩ፣ ጌታን የምትፈራ ሴት ነው ማግባት የምፈልገው ብዬ አሰብኩ እና ከዛ የጸለይኩኝ አንተ ጌታን ትፈራለህ ወይ የሚባለውን ነገር ሳስብ ጌታን እወደዋለሁ እንጂ እኔ አልፈራውም። እዚህ ጌታን መፍራት ከእኔ ጋር በጣም ሩቅ ነው። እዚህ ሳስበው እኔ እንደዚህ አይነት ሰው ሆኜ እንዴት ነው እንደዚህ አይነት ሰው deserve አደርጋለሁ ብዬ ያሰብኩት? እና okay እኔ መሰራት አለብኝ የሚለውን ነገር አሰብኩኝ። ቅድም አስተካክለዋለሁ ከሚለው አንፃር addiction ውስጥ ያሉ ሰዎች ብዙ ጊዜ ሴቶች ናቸው እንዲህ የሚያደርጉት። አወጣዋለሁ፣ counsel አደርገዋለሁ፣ እረዳዋለሁ ምናምን፣ በኋላም ላይ ወደ relationship ም ሲኬድ ትንሽ ይጠጣል፣ ግን ጌታን ይወዳል። እንዲህ አይነት ችግር አለበት ግን እንዲህ ብለው እንደዚህም take risk የሚወስዱ ሰዎች አሉ። አንደኛ ብለሽዋል፣ ግን ማውጣት ይቻላል ወይ? ሁለተኛ ይሄ ደግሞ hide የሆኑ pornography፣ masturbation ችግር ውስጥ ያለ ደግሞ ሰው ጭራሹን አይታወቅም፣ በኋላ ነው የሚገለጥ። አንደኛ እንደዚህ አይነት ነገር ውስጥ ያሉ ሰዎች እንዴት ነው ራሳቸውን ከዛ ነገር ማራቅ ያለባቸው? ሁለተኛ relationship ውስጥ ከገቡ በኋላ ካወቁ ምን ማድረግ አለባቸው?
የመጀመሪያውን ስመልስልህ ሰዎችን ካሉበት ችግር እናወጣለን የሚለው ልክ አይመስለኝም። ለምን መሰለህ? በጣም ሩሩና ቸር ብንሆን ከጌታ ይልቅ አንራር ምን ከጌታ ይልቅ ቸር አንሆንም። ከጌታ ይልቅ አቅም የለን። ይሄ ሁሉ ሰው ወደ ሲኦል ሲሄድ አቅቶት አይደለም፣ የሰው ፍቃድ የሚባል ስላለ፣ ለመቀየር ፍቃድ የሚባል ስላለ ማለት ነው። ገባ? እግዚአብሔር ማያልፋቸው በቃ ፍቃድ ስለሰጠን ፍቃዱን ምንም አያደርገው። ሰዎች በፍቃዳቸው ወደ ሲኦል ይሄዳሉ። ልንቀይረው እንችላለን የምንለውን ሰው ምልህ መቀየር ከፈለገ እኮ የመጀመሪያው አዳኝ አለ፣ ኢየሱስ ይባላል አይደል? የመጀመሪያው አዳኝ ኢየሱስ እኮ ነው። ኢየሱስ ፊት ሆኖ ነው መዳንን መፈለግ ያለበት። ኢየሱስ ያላዳነውን ማን ወንድ ማን ሴት ነው የሚያድነው?
ማለት ከኢየሱስ ይልቅ እንችላለን፣ ከኢየሱስ ይልቅ ቸርነት ነው የመጀመሪያው ብለህ wrong ስለሆነ ማለት ነው። ምንም ብንወድ ሰዎች ከኢየሱስ ይልቅ አንወድ። ምንም ቸር ብንሆን ኢየሱስ ጋር አንደርስ። ስለዚህ እውነተኛ አዳኝ እሱ ፊት ነው ትክክለኛው ማለት ነው። ይሄ በዚህ foundation ላይ ሆኜ ቀጥሎ ያለው እንዳወራ ማለት ነው። ማለት ከሰዎችን ሰው ሰውን መቀየር አይችልም። ለሰዎች የእግዚአብሔርን ቃል እውቀት፣ truth፣ wisdom share ልታደርጋቸው ትችላለህ። እነሱ ናቸው መርተው የሚወስዱት። ካልፈለጉ አይቀየሩም አይደል? በቃ ክርስትናችን እንደዚህ ስለሆነ ማለት ነው። ግን ደግሞ እንደዚህ ገልብጠን እንየውና ጸጋ አለው ለመቀየር፣ ለመምከር ጸጋ አለው ምልህ ሁሉም ሰው ተነስቶ መካሪ አይሆንማ። ምልህ ለመቀየርስ ለምሳሌ counseling counselor ኦች አሉ አይደል? At least ባለሙያዎች ናቸው፣ professional ኦች ናቸው፣ የሚያወሩትን ያውቃሉ ምናምን ምናምን። ምልህ ስሜታቸውን engage ሳያደርጉ professionally help ያደርጋሉ። ስሜት engage ያደረገበትን ነገር እንዴት ነው counsel የምታደርገው? አንተ ነህ እኮ የምትጎዳው። ማለት የመጀመሪያው profession ህ አይደለም በል፣ ከዛ ፍቃድህ አልፎበታል በል፣ እንግዲህ ስሜትህ አልፎበታል። ወደዚህ መጥቶ ነው እንጂ ማን የሚያመው መፍትሄ አይደለም። ከዛ ደግሞ በጣም ወሳኙ ነገር እንደዚህ አይነት ነገር ላይ Holy Spirit የሚባል አለ። ሁላችን ስንኖር ይዘን የምንኖረው መንፈሳዊ ዓለም አለ አይደል? የእግዚአብሔር ልጆች ነን። የሆነ መንፈሳዊ ዓለም ይዘን ነው የምንኖረው። ማለት የተቀበልነውን የሚመስል፣ የልጁን መንግስት የሚመስል ዓለም ይዘን ነው የምንኖረው። እሱ መተዳደሪያ ደንብ አለው። እንዳልኩ ዱካችን ክርስቶስ ከሆነ የት ድረስ ነው እሱ የሚሄደው? ልኮናልስ ወይ? ማለት ያንን ሰው እንድትረዳ ራስህን የላከው ወይስ ጌታ ልኮሃል? ጌታ ከላከ ኃላፊነቱን ይወስዳል። ራስህን ከላክስ ማን ኃላፊነቱን ይወስዳል? ማለት ለመርዳት መላክ አለብህ አይደል? ያልተላክበት ቦታ ላይ ብትሄድ ትጎዳለህ። አንዳንድ ጊዜ ምንም ሰዎች ሳያስቡ ውይ እንትና ልርዳው ብለው እኮ ሄደው emotionally attached ይሆናሉ። ምን ለመርዳት ብለው ይሄ ምንድነው ልባቸው ሳያዘነብል ፍቃዳቸው ሳይሄድ እንርዳው ብለው እኮ ሄደው affected ይሆናሉ። ማን ላከ ማለት እግዚአብሔር
ሊጎዱም ይችላሉ። እሱን tempt የሚያደርገው ስሜት
ይሄንን የሚጎዳ ማን ላከ? መንፈሳዊ ዓለም የሰው ጭንቅላት ዓለም ብቻ አይደለም፣ የሚበልጥ ዓለም ነው። ገባህ አይደል? ስለዚህ ላኪ ያስፈልጋል። ምልህ አንተን በደንብ train አድርጎ ነው እግዚአብሔር የሚልክ። በምትሰራበት area ላይ fit እንድትሆን አድርጎ ነው የሚልክ እና more risk ኡ ይበዛል ከመፍትሄው ራስንን የመጉዳት አይነት ዝንባሌ አለ። መላክ አለብህ፣ አቅም ሊኖርህ ይገባል። ያ ሰው ደግሞ ይሄ ሁሉ ሆኖ ደግሞ ሰውየው ላይቀየር ይችላል። መጨረሻ ደግሞ ሰውየው ፍቃድ አለው።
ሰውየው መቆፈሩ ማቆም አለበት ወደ ታች።
አዎ፣ በቃ አልፈልግም ምን ታደርጋለህ?
ከዝርያው
ምንም።
ምንም ማድረግ አይችልም።
እግዚአብሔር ምንም አያደርግም፣ አንተ ምንም አታደርግም። Cost ኡ ብዙ ነው ማለት ነው። እነዚህ deception ኦች ናቸው ብዬ አምናለሁ። በክርስቶስ አካል ውስጥ በተለይ እንዲህ ወጣቶች አካባቢ ያሉ deception ኦች ናቸው ብዬ አምናለሁ። እኔ ምልህ ስሜታችንን እና ፈቃዳችንን ለመከተል የምንሰጣቸው cover ናቸው ብዬ ነው የማምነው። Genuinely ብጠይቀኝ ማለት የዩኒቨርሲቲ ውስጥ ገብቶ እንደወጣ ሰው አሁን የዩኒቨርሲቲ ተማሪዎች አካባቢ ይውላለሁ፣ እንግዲህ አስተምራለሁ እና ሲያወሩ አብዛኞቹ ግን ያውቃሉ፣ ምልህ እንደማይሆን እኮ ያውቃሉ። They're just trying። ምልህ victim ኡ አንተ ነህ። ያንተ ጊዜ አለ፣ ያንተ ልብ አለ። By the way የልብ ዋጋ በምንም አይገኝም። መጽሐፍ ቅዱስ እንዲህ ይላል፣ ልጄ ሆይ ልብህን ጠብቅ የህይወት መውጫ ነውና ይላል። ልብህን እኮ ለምን የሚሰጥ አይደለም። ምልህ በቃ ከዚህ በኋላ ያለው ዘመን ሁሉ ልብ ላይ ስለሆነ ያለው ማለት ነው። ፍቃድ ላይ ስለሆነ ያለው ብርሃን ስለሆነ ማለት ነው ምልህ። ስለዚህ ልብህን ጠብቅ ማለት ከብዙ ነገር ነው ራስን የምትጠብቀው። ምልህ ልብህን አሳልፈህ ፍቃድህን አሳልፈህ ለመስጠት ጥቅስ መጥቀስ፣ ሁኔታ መናገር አያስፈልግም። በቃ ልብህን መጠበቅ። አሁን እንትን የሆነ ድሮ የኪቢ ማስታወቂያ አለ፣ ማምለጥ ነው ለጫማው በኋላ ይታሰብበታል የሚል ማስታወቂያ አለ። እና አንዳንዱ እንደዛ ነው፣ ማምለጥ ነው ለራስህ ነው የምታመልጠው። ማለት ያመለጠ ሰው ነው ሌላ የሚያስመልጠው፣ የዳነ ሰው ነው ሌላ የሚያድነው።
ገባ? ከራሱ ጋር የታረቀ ሰው ነው ሌላ ሰው ታረቁ ብሎ የሚመክረው። መጀመሪያ ወደ ራሳችን ሰው ጋር መርዳት ጋር ሳንሄድ ራሳችን ጋር ነገሮችን ማየት ብንችል፣ እግዚአብሔር ስለዛ ጉዳይ ምን ይላል ብንል protection ነው ብዬ አምናለሁ።
Yes፣ በጣም አንዳንድ ጊዜ እህቶች የሆነ caring ን ባህሪ ስላላቸው ይሆን አላውቅም። በቃ አንቺ ይህን ካልሽኝ ጊዜ ጀምሮ እንዲህ አይነት ነገር ጀምሬያለሁ ምናምን። እነዛም ወንዶች manipulative ናቸው። ከዛ ሴቶቹ ደግሞ የምር ይሄ ልጅ እየተለወጠ ነው የማለት ነገር አለ። ግን personally እኔም አንዳንድ ጊዜ ጌታን ሳንጠይቅ ሄደን ለማማከር የምንሄድበት ነገር ከዛ ሰው ጋር የ emotion connection ብቻ አንደኛ ወንድና ሴት መመካከሩ ብዙም አስፈላጊ ነው ብዬ አላምንም። Staff ም ብንሆን ወይም የሆነ አገልጋይ ራሱ ብንሆን በጣም frequently መገናኘቱ ልክ አይደለም። ሁለተኛ ከዛ በዛ ጉዳይ ላይ ሴት ካለ ሴት ቢያማክር ተፈጥሯችንም ስለማይፈቅድ ጥሩ ነው ብዬ አስባለሁ። ሶስተኛ spiritual attack ም አግኝቻለሁ። አሁን ሳልጸልይበት ወይም እሺ ዝም ብዬ ያናገርኩበት በደንብ መንፈሳዊ ውጊያ ራሴ ላይ ተከፍቶብኝ እንደዛ
አንተ ዋጋ
ብዬ የሸሸሁበትም ጊዜ አለ። እዚህ ትንሽ ጥንቃቄ ብናደርግ ጥሩ ነው። ሰው የሚቀይረው እግዚአብሔር ነው እና እንዲህ አይነት confidence ውስጥ መግባት፣ ሌላ ወንጌል የምንሰብክም ቢሆን በቃ ሰብከን ዞር ነው ማለት ያለብን። ልጁ church እያመጣሁት ነው፣ fellow እያመጣሁት ነው። ከዛ ሰው ጋር እንደዚህ አይነት intimacy አስፈላጊ አይደለም። እንያዛለን በኋላ ውሃ አሳስቆ ስለሚወስደው። ሌላው
ሌላኛው ጥያቄ ፖርኖግራፊ ምናምን ብለኸኝ ነበረ። Pornography፣ masturbation ምናምን እንዳልከው።
ይሄ ደግሞ ድብቅ ነው። Already እጮኝነቱ ምናምን ከተጀመረ፣ relationship ኡ ከተጀመረ በኋላ ነገር እንዳለ አንደኛ በምንስ እናውቃለን? ካወቅንስ ምንድን ማድረግ?
እኔ አሁን ፖርኖግራፊ እና masturbation የሚባለውን ነገር እኔ ሳስብ ምን አስባለሁ መሰለህ? አሁን ስለ sexual purity አይደል የምናወራው? ብዙ ጊዜ sexual purity ብለን ስናወራ የምናወራው በአካል ሄዶ ዝሙት ስለመፈጸም ወይም ስለመዳራት ነው ብዙ ሰው የሚያወራው አይደል? የተለመደው። ግን እነዚህ ነገሮችስ ምለ የግድ ወንድ ጋር ሴት ጋር ለመተኛት አልጋ ላይ መተኛት አይጠበቅብም። አሁን pornography፣ masturbation ምናምን evil ናቸው። Evil የሆኑት ግን የመጀመሪያው የዚህ ጥበብ ባለቤት እግዚአብሔር አይደለም። የጥበቡ ምንጭ እግዚአብሔር አይደለም። የመጀመሪያው evil መሆኑ የምታውቀው። ሁለተኛ እንደዚህ አይነት ነገሮች ሰው masturbation እና የፖርኖግራፊ ምናምን ተለማምደው ውይ እግዚአብሔር ይመስገን አይለው። Already you feel bad ማለት demonic ስለሆነ source ኡ መጨረሻ ላይ you feel bad ማለት አጋንንት ጥበብ ሰጥቶ ንጽህና አይሰማህም። ገባ? ከነዚህ እንትኖች በኋላ ለራስህ ያለን ራስህን ትጸየፈዋለህ፣ ይደብርሃል፣ depress ያደርጋል። ምክንያቱም ምንጩ አጋንንት ስለሆነ ከነዛ ልምምዶች በኋላ አብሮ እንትኑን ይሰጥሃል። ይሄ depression ኑን መደመሩ ራስን እንድትጠላ ምናምን ያደርግሃል። እና ምን ልልህ ነው፣ sexual purity የሚባለው የሚጀምረው ከ sexual purity physically action ኑ ጋር አይደለም የሚጀምረው፣ ከ spiritual purity ነው የሚጀምረው። Spiritually demonic የሆኑ ማለት እኔ እንዳልኩ አንዳንዴ ፊልም አያለው፣ መጽሐፎች አነባለሁ እና ውስጤ እምቢ ካለኝ አላነብም፣ ውስጤ እምቢ ካለኝም አላይም። የምልህ ይሄ ስልክ secular ፊልም ብቻ ምናምን ሳይሆን መንፈሳዊ ይዘት ያላቸው እንኳን ቢሆኑ ውስጤ እምቢ ካለኝ ከመንፈስ ቅዱስ ይልቅ ስለዛ ፊልምና ፊልሙ የሚያመጣውን ውጤት ወይም መጽሐፉ የሚያመጣውን ውጤት አዋቂ ልሆን አልችልም። እኔ protection ነው ብዬ ማምነው እሱ ስለሆነ ማለት ነው። አላይም፣ እተወዋለሁ። ለምን እንደደበረኝ አላውቅም፣ ግን ጌታ ያውቃል ብዬ ነው የምተወው። ይሄ curiosity ን ራሱ ተጠቅሜ ብዙም push ማድረግ አልፈልግም። ግን spiritually obey ከማድረግ ነው sexual purity የሚባለው። Physically ከመምጣቱ በፊት እኛ ምን ያህል ንጹህ መሆን እንፈልጋለን? ብለህ spiritually ስ ንጹህ መሆን እንፈልጋለን። ገባ? ኢየሱስ ምን አለ? በዓይኑ ያየ የተመኘ አመነዘረ አለ። ምኞት ጋር ነው ያመጣው እኮ፣ physical act ኡ ጋር አይደለም ያመጣው፣ ምኞት ጋር ነው ያመጣው። ምኞት ደግሞ mindset ነው አይደል? ምንድን ነው የሚባለው? ከ imagination ጋር የሚያያዝ ነገር እኮ ነው ምኞት። Masturbation እና ፖርኖግራፊ ወይም እነዚህ በጣም እንትን የሆኑ ፊልሞች እኮ imagination ህን፣ ጤነኛ የሆነ mindset፣ will ህን፣ ስሜትን ነው እኮ የሚያቆሽሹት።
ማለት physical act ኡ ጋር ሳይወስዱ በፊት መጀመሪያ ማይንድን ነው የሚያበላሹት አይደል? ማለት መጽሐፍ ቅዱስ ምኞት ጋር የመጣው ለዛ ነው፣ serious ስለሆነ። ምኞት ጋር የገደልከውን ነገር physically የመሆን probability ው አነስተኛ ነው። ማለት ልክ ኢየሱስ ማነው ብሉይ ኪዳን ላይ እንትና ጋር መጣና፣ ቃየል ጋር መጣና ወንድምህን ለመግደል አታድባ ምናምን ነው ያለው። ምኞት እኮ ነው። እሺ በቃ አልገልም ብሎ ንስሐ ገብቶ ቢተወው አቤልን አይገለውም። ምኞቱ ጋር መፈለጉ ስላላቆመ ነው ሄዶ physically አቤልን የገደለው። ልክ እንደዚሁ እነዚህ ነገሮች physical act ኡ ጋር ከመምጣቱ በፊት mindset፣ imagination ን affect ነው ያደረጉት። ማለት በጣም ወሳኝ ነው። ይሄ እይታ ጋር ነው የሚመጡት እና እነዚህ እነ ፖርኖግራፊ ምናምን እይታህን ነው የሚያበላሹት። ከዛ ሰውነትህን ነው የሚያቆሽሹት። የመንፈስ ቅዱስ ማደሪያ የሆነን ሰውነት ነው የሚያቆሽሹት። ብለህ ጌታን ስንቀበል የመንፈስ ቅዱስ ማደሪያ ነን አይደል? መጽሐፍ ቅዱስ የሚያስተምረን የመንፈስ ቅዱስ ማደሪያ ሆነ ሌላ አካል እንደፈለገ እንዲያደርግበት ስትፈቅድ already allow የምታደርገው መቆሸሽ አለ። Physical act ኡ ጋር ሳትሄድ ማለት ነው። በጣም ብዙ ሰው ፊልሞችን ማየት፣ ይሄ ፖርኖግራፊ ማየት፣ የሆነ የሆነ ነገሮችን ማየት መለማመድ ከ impurity ጋር አያገናኙም። Physical act ኡ ቀላል ነው። ከዛ በኋላ ይሄ ነው critical። በ mind ደረጃ ነው ወሳኝ ነው ማለት ነው። Mind ላይ የገደልከውን ነገር ነው። Mind ላይ ደግሞ ፍቃድ አለህ አይደል? ለምሳሌ ኢንተርኔት ብከፍት የሆነ ad ይመጣል። Curiosity ምናምን ብለህ ትገባለህ። ማየት ማትፈልገው ልታይ ትችላለህ። ግን curiosity ህን govern ብታደርገውስ?
የእግዚአብሔር መንፈስ አንዱ ራስን የመግዛት
ኮስ ማለት ገባ። አንዳንዴ እኮ Holy Spirit ራሱ no ይላል። እውነት ለመነጋገር ማለት ነው። የሆነ ነገር no ይላል። በቃ በጣም ይደብራል። እዚህ ጋር ሳይሆን መጀመሪያ እዚህ ጋር ምንጩ ጋር ነው deal መደረግ ያለበት። ምንድን ነው የምንፈልገው? In life ምንድን ነው የምንፈልገው? ፍላጎትህን ካወቅክ በኋላ ለፍላጎት የሚመጥን ህይወት ትኖራለህ። ለምሳሌ መመረቅ ስለምንፈልግ እናጠናለን አይደል? እንቅልፍ እናጣለን። ብዙ ዋጋ ይከፈላል ለመመረቅ ተብሎ ማለት ነው። በህይወት ምንድነው ልትሰራበት የምትፈልገው? ምን አይነት ትዳር ነው የምትፈልገው? በኋላ ምልህ የዛሬ 10 ዓመት ብለህ ጥሩ ትዳር አይኖርህም። በጣም አሪፍ ትዳር አይኖርህም። ዛሬ የሰራኸው፣ ራስህ ላይ invest ያደረግከው ስብዕና ነው ነገ የሚያኖርህ። ገባ? ነገ ከ5 ከ10 ዓመት በኋላ ጥሩ ትዳር ለመኖር ዛሬ ጀምሮ ራስህን ነው pure የምታደርገው እንጂ ልክ የዛሬ 10 ዓመት ልታገባ ስትል ድንገት pure መሆን ድንገት ምናምን ይባል የለም። ውጤት ነን። ዛሬ የምንኖረው ህይወት እኮ በእያንዳንዱ ቀን የበላነው ምግብ ውጤት ነው።
ልክ ነው።
አይደል? ያንን ውጤት ነው የምንኖረው። ነገን ለመቀየር ምንበላው ምግብ ነው የምንቀይረው። ለምሳሌ sexually pure ሆነ ጤነኛ ትዳር እንዲኖረው የምንፈልግ ዛሬ የምንበላው ምግብ ነው የምናስተካክለው። የእግዚአብሔርን ቃል እና የእግዚአብሔር መንፈስ ያለባቸውን መጽሐፎች እናነባለን። የሚጠቅመንን ነገር እናያለን። እሱ የት እንደሚወስዱ ታውቃለህ። ነገ ሰላማዊ ትዳር ፈልገህ pornography፣ masturbation የምታይ ከሆነ ወይ የምትፈልገው wrong ነው ወይ የምታደርገው wrong ነው። ሁለቱ አንድ ላይ አብሮ ሊሄድ አይችልም። አንዱን ነው የምትመርጠው። አላማና action አንድ ላይ አብሮ መሄድ አለበት። እና እንደ በዚህ መነጽር ቢያይ ወይም ብናይ ማለት ያገባን ሰዎች ያላገባንም ያላጨንም ሁላችን ነገ መሆን የምንፈልገው ዛሬ እንደምንሰራ ብናስብስ፣ ዛሬ የትናንት ምግብ ውጤት ከሆነ ነገ ብናስተካክለውስ? ኢየሱስ መጣና በጣም የሚገርመኝ ነገር ልንገርህ ደሬ፣ እኔ እውነት፣ መንገድ፣ ህይወት ነኝ አለ አይደል? በቃ መንገድ ነው ማለት ነገ እኮ መንግስተ ሰማይ እንገባለን ስንል መንገድ ውስጥ ስለሆንን ነው እንገባለን የምንለው እንጂ መንግስተ ሰማይ ውስጥ አልገባንም። Practically ያው እየኖርን አይደል? መንገዱ ወደ መንግስተ ሰማይ የሚወስደው መንገድ በሩ ማለት መንገዱ መንገድ ላይ እየሄድን ነው። መንገድህን ብስትስ መንገድ ውስጥ እስካለ ድረስ ነው የምትደርስበትን እርግጠኛ የምትሆነው። መንገዱን ከሳትክ ወደ መንገድ ነው መመለስ ያለብህ እንጂ አይ እኔ በምፈልገው መንገድ ሄጄ አትል። ምክንያቱም life በመርህ የተሞላ ነው። መርሆች ልክ የሆነ መርህ ስትተው ውጤቱ ይቀየራል። ገባህ አይደል? ነገ ጤነኛ ትዳር ይኑረኝ ብለህ ስታስብ መርሁ ራስን ዛሬ በእግዚአብሔር ፊትና በሰው ፊት ራስን መጠበቅ ነው። ከምንድን ነው የምትጠብቀው ብለህ ስትል spiritually አንተን ከሚበክሉ ነገሮች ትጠብቃለህ። Physically አንተን ከሚበክሉ ነገሮች ትጠብቃለህ። እነዚህ ደግሞ በአካል ሄደህ ዝሙት ከማድረግ ይጠብቅ። ገባ?
በድንገት ከመደፈር ይጠብቃል። ምልህ የእግዚአብሔር ልጆች ነን፣ ጠባቂያችን እግዚአብሔር ነው። እኔ field ስሄድ አንቺ አትፈሪ ምናምን ሲሉኝ ነው እግዚአብሔር አለ ነው ምልህ። ወጥተን መግባታችን ዋስትናችን እግዚአብሔር ነው እኮ። እግዚአብሔር ግን ዝም ብሎ መርህ አልባ አይደለም፣ መርሆች አሉ። ስለዚህ ያላገባም ሰው ያላጨም ወይ ያጨም ሰው መጀመሪያ ጎሉን ነው set ማድረግ ያለበት። ምንድን ነው የሚፈልገው? ለሚፈልገው ነገር ዋጋ መክፈል አለበት። አንድ ሰው እያለ ድሬዳዋ እያለው መምህር፣ አማርኛ መምህራችን እና ሰነፍ ከዋሱ ጎበዝ ከራሱ ብሎ ምልህ ረጅም ዘመን ከድሬዳዋ ከወጣው እንግዲህ ከ30 ዓመት በላይ ሆኖኛል። ይሄ መርህ ግን ሁሌ ነው የሚገርመኝ። ሰነፍ ከዋሱ ጎበዝ ከራሱ ብሎ አስተማረን። ይሄ የአማርኛ መምህር ነው፣ ተረትና ምሳሌ ነው። ከዛ ምን ያስተማሪ መሰለህ? ለምንም በህይወቴ happen ለሚያደርጉ ነገሮች የመጀመሪያው ተጠያቂ እኔ እንደሆንኩ ግን እንዲገባኝ ያደረገኝ maybe early age ላይ ነው የምልህ። ይሄን የምልህ like ሰባተኛ ክፍል ስድስተኛ ክፍል ተማሪ እያለሁ ሊያስተማረኝ። ሰነፍ ሰው ነው ሌላ ነገር ላይ ሌላ አካል ላይ complain የሚያደርግ። ጎበዝ ሰው ከራሱ ጋር ነገሮች የሚያይ። እዚህ ነገ የምትፈልገውን ነገር የምትሰራው ዛሬ ነው። ማለት ድንገት የምልህ ድንገት ተነስቶ በጣም አሪፍ ባል ወይ አሪፍ ሚስት አያገኝም። ማለት attract የምታደርገው አለ እኮ፣ የሆነ አይነት ልምምድ ውስጥ ስትሆን attract የምታደርገው የሰው አይነት አለ አይደል? Attraction አለው እኮ። ለምሳሌ በጣም ምጸልይ ምናምን ሲሆን ዙሪያ የሚመጡ ሰዎች አሉ አይደል?
በጣም።
በቃ የምንለማመደው ህይወት attract የሚያደርግ
የሚወድ ሰው ኳስ የሚወድ ሰው
attract ያደርጋል። ገባ? ልክ ራሳችን ላይ invest የምናደርግበት የህይወት አካሄድ መርህ attract የሚያደርጋቸው ሰዎች አሉ። እና ነገን ሳይሆን ነገን ስታስብ ነገ ራሴን ከዝሙት እጠብቃለሁ ሳይሆን ዛሬ ነው ራስን የምትጠብቅ። ሌላው ደግሞ ስንት ወንድ ወይ ስንት ሴት ስመን ነው ወይ አብረን ተኝተን ነው የራሳችን ሰው ጋር ምንደርሰው ራሱ? በጣም አስቀያሚ ነገር ነው። እኔ የሆነ ፊልም አይቻለሁ እና አሁን ፊልሙ ትዝ አይለኝም። ባልና ሚስት ተጋብተው ብቻ አልጋ ላይ ሲተኙ የሴትየዋ እናትና አባት ወንድም እህት አልጋ ላይ ይተኛሉ። የእሱም እንደዛ የባልየው። እነዚህ ሰዎች ሁሉ invest ስላደረጉባቸው ልክ ሰዎቹ ባልና ሚስት ሆነው ሲገኙ የእነዚህ ሰዎች ሁሉ ውጤት ናቸው። ትዳሩ ከዛ በኋላ የዚህ ሁሉ ሰው ውጤት ነው። ምን ገብቶሃል አይደል? ስንት ሰዎች ከስንት ሰዎች ጋር ተነካክተን emotionally attached ሆነን wrong ሰዎች ወይ መታወቅ ስለሚሄዱ ሰዎች ውጤት ነው በኋላ ልክ ትዳር ጋር ስንመጣ የሆነ ስጋት እንዲኖር የሚያደርግ። እና ነገን ብናስቡበት ለራሳችን ማለት ነው። ምንድነው ቲያትር ላይ ቲቪ ማስታወቂያ ነበር። I think 10 ዓመት ምናምን ያለፈ ይመስለኛል። ወይ ወንዶች ለምንድን ነው የምንወዳቸው የሚል ታስታውስ፣ የተፈጥሮ ግዴታችን ስለሆነ ነው የሚል የሆነ ማስታወቂያ ይገር ነው። ምልህ እንደዚህ ብሎ ማግባት ያዋጣል? ለማግባት ማግባት ምልህ እግዚአብሔር በትዳር ውስጥ የሆነ አይነት life አስቀምጦ ከብዙ ቁስለት በኋላ ትዳር ውስጥ ስገባ enjoyable ባይሆን ገባ። ግን ነገ ድንገት አይመጣም። ዛሬ ራስህን spiritually pure ታደርጋለህ። Spiritually ራስን pure ለማድረግ ከ Holy Spirit ጋር fellowship ማድረግ፣ ከእግዚአብሔር ቃል ጋር ጊዜ መውሰድ ነው። ሌላ ማንጫ መንገድ የለንም። ከዛ እሱ attract የሚያደርገው ደግሞ environment አለ። ከዛ ይሄኛውን እግዚአብሔር ይጠብቀናል። አንተም ራስህን ማለት ሽሹ አምልጦ የተባሉትን ነገሮች ደግሞ ታደርጋለህ። እና ፖርኖግራፊ ምናምን በዚሁ አጋጣሚ የሚለማመዱ ሰዎች እኔ እንዲህ ብዬ አምናለሁ። በህይወት ያለ ሁሌ ተስፋ አለው። እግዚአብሔር መልካም ምልህ መልካም ሁሉ ጊዜ እግዚአብሔር ሰዎችን ማዳን አይደል አላማው። እንደዚህ አይነት ነገር ያሉ ሰዎች ሁሌ ተስፋ አላቸው። ማለት የእግዚአብሔር እጅ ያወጣል። ከሴጣን እጅ ይልቅ የእግዚአብሔር እጅ ብርቱ ነው። ከኃጢአት ጉልበት ይልቅ የኢየሱስ ደም ብርቱ ነው። ገባ? እውነተኛ ማንጻት የሚያነጻ የእግዚአብሔር መንፈስ አለ። እውነተኛ ማንጻት የሚያነጻ የክርስቶስ ደም አለ። ማለት ሰዎች እግዚአብሔር ጋር ቢመጡ ላይኮንናቸው ያጸዳቸዋል። መልሰው እንዳይመኙ አድርጎ ያጠራቸዋል። ይሄን ሳስብ ደስ ይለኛል። ምልህ ብዙ ነገርም ቢሆን እግዚአብሔር ከዚህም በኋላ ደግሞ እንደዚህ አይነት ሰዎች እድል አላቸው።
ከዶክተር ጽዮት ከጀመርነው ጨዋታ በዚህ ሳምንት አላበቃም። ቀጣዩን የመጨረሻውን ክፍል በሚቀጥለው ሳምንት እናቀርባለን። መልካም ሳምንት።